ሰላም ሰላም የአባቻና ቤተሰቦች እንደምን አላችሁ? እስቲ ልቀመጥ፣ እየተገላመጥኩ ነው። እንደምን አላችሁልኝ የቻናል ቤተሰቦች? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እናንተም እንደኔ ሰላም እንደሆናችሁ ተስፋ አለኝ። በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ እያልኩኝ ዛሬ በአዲስ ቪዲዮ ተከስቻለሁ ማለት ነው። እንግዲህ ዛሬ የመጣሁት ትንሽ እዚህ ሀገር ስኖር ማለት ነው ታውቃላችሁ አይደል? የሆነ ወሬ ጅንጀና ምናምን የሚባል ነገር አለ ሰው ሀገር ስኖሩ ማለት ነው። የኢትዮጵያውን life ትታችሁ ማለት ነው። በሰው ሀገር ስትኖሩ ሀ ብላችሁ ትጀምራላችሁ፣ ጅንጀና ምናምን ነገር እና ደግሞ ግድ ነው አይደል? ምክንያቱም ያው የሰው ልጅ መቼም ህይወት ነው እና ህይወትን ትፈልጋላችሁ። አንዳንድ ጊዜ ለመደበር፣ አንዳንድ ጊዜ ደግሞ ቆይ ህይወት እኮ ነው እንደ እግዚአብሔር ፍቃድ ህይወት ከሰጠኝ እስኪ ብላችሁ ደግሞ እንትን ትላላችሁ። አንዳንድ ጊዜ ደግሞ ለመደበርም ቀኑ እንዲመሽላችሁ ያው ስደት ላይ ስትኖሩ ስልካችን ነው ጓደኛችን እና እዛ በተረፈ አንዳንድ ጊዜ ደግሞ እስኪ ጥሩ ሰው ነው ብላችሁ ልባችሁ የሆነ ድንግጥ የሚልባችሁ ነገር የለም። አቤት ሙቀት! በስመ አብ። በነገራችን ላይ ሙቀቱ አትጠይቁኝ። የሳውዲ አረቢያ ሙቀት ማርያምንም ከባድ ነው። አሁን ራሱ AC ውን ዘግቼዋለሁ፣ ምክንያቱም ድምፅ እንዳይወጣ ብዬ ነው። እና AC ዘግቼ ነው ቪዲዮ እየቀረጽኩ ያለሁት። በጣም ነው የሚሞቀው። ትረዱኛላችሁ ብዬ ተስፋ አደርጋለሁ። እና ምን ልላችሁ ፈልጌ ነው፣ እንደውም አንደኛው class AC እየጮኸ ነው፣ ድምፅ አለው፣ እሱ ሊረብሽ ይችላል። እና ዛሬ የገጠመኝን ገጠመኝ ልንገራችሁ፣ በስደት ስኖር ማለት ነው። ከአንድ ወንድ ጋር ተዋወቅኩኝ ማለት ነው። በ social media ተዋወቅንና ስናወራ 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 ወደ እውነተኛ ፍቅር ጭልጥ አለን ማለት ነው። አንዳንድ ጊዜ ታውቃላችሁ ዝም ብላችሁ እንደ ዘበት ብላችሁ የያዛችሁት ነገር ወደ እውነታ ይሄዳል እና ከዛ ከሱ ጋር በጣም ብዙ ጊዜ አወራን፣ ብዙ ጊዜ አወራን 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 እና እውነተኛ ድረስ ደረስን ማለት ነው። በነገራችሁ ላይ ድምፄ እየወጣ ነው ታውቃላችሁ። እኔ ያለሁት ሁለተኛ ፎቅ ላይ ነው፣ እታች ሰዎች አሉ እና ድምፄ ይወጣል። ከዛ ምን አደረጉ መሰላችሁ? ስናወራ ስናወራ በጣም ተግባባን፣ በጣም ተዋወቅን። ከዛ በኋላ ልክ ኢትዮጵያ ሄደን አብረን እንደምንኖር ተነጋገርን ማለት ነው። ተነጋገርንና በጣም ጥሩ ሰው ነው ከምላችሁ በላይ በቃ አልኳችሁ። ያው ማለት በሰል ያለ ሰው ነው ለትዳር ነው ማለት ነው። ይህ ዝም ብሎ ወጠጤ ነገር አይደለም። በአሁኑ ሰዓት ወጠጤ ነገር አያዋጣም። ምክንያቱም በሰል ያለ ሰው ነው የሚያዋጣው። ብቻ እሱ ዞሮ ዞሮ እግዚአብሔር መልካም ሰው ይስጠኝ ነው እንጂ እሱ እድሜው በበሰለ አይደለም። እና ምን ልላችሁ ፈልጌ ነው፣ ከዛ በኋላ በጣም ልቤ ተሰቅሏል፣ ልቤ ተሰርቋል። እታች የሆነ ድምፅ ይሰማኛል፣ ፈርቻለሁ። ምክንያቱም እታች እንግዳ አለ። ከዛ በኋላ እስቲ ቆይ ብቻ እንግዲህ ያው ማለት የማይደብራችሁ ከሆነ ቪዲዮ ላይ ወይ አጠፋዋለሁ ወይ እለቀዋለሁ ማለት ነው። ምክንያቱም ሀሳቤ እየተሰረቀ ነው። ከዛ ምን አደረግን መሰላችሁ? ከዛ ከሰው ጋር ማለት ነው በቃ ኢትዮጵያ ሄደን አብረን እንደምንኖር፣ እሱም ሌላ ሀገር ነው የሚኖረው። አውራርተን ጨረስን። በቃ ቀጥታ ወደ relationship ውስጥ ገብተናል። ተመችቶኛል፣ ወዶኛል፣ ወድጄዋለሁ። እንግዲህ ያው እንደዛ የምንሆነው ያው እያወራን ነው እንጂ ጸባው ምናምን ጥሩ ይመስላል። እኔንም በቃ ወድጄሻለሁ ብሎኛል። ከዛ በኋላ ቁጫንና እየተወያየን ያው እሱም ባለበት እኔም ባለሁበት ከዛ ምን አደረግን? የሆነች ጓደኛ አለችኝ እና በጣም ጥሩ ናት። በጣም ለእኔ በጣም ጓደኛዬ ናት። እና በቃ ማለት እስኪ ደግሞ አንዳንድ ጊዜ እንሞኛለን እኛ ሴቶች በተለይ ማለት ነው። ለምንድን ነው የምንሞኘው? እስኪ እናስተዋውቅ፣ እስኪ ይህን ሰው እናስተዋውቅ ስንለው አንዳንድ ወንዶች አሁን public ቦታ አይወጡም፣ እንዲወጡም አይፈልጉም። ስለዚህ በስተጀርባቸው የሆነ ሌላ ህይወት አላቸው እና እስኪ ከተዋወቀ ምናምን ብላችሁ የምታደርጉት ነገር አለ። አንዳንድ ጊዜ ይጎዳቸዋል፣ አንዳንድ ጊዜ ደግሞ ይጠቅማቸዋል። ቆይ እስኪ ላስተዋውቅ ምናምን ስለው ደስ ይለኛል፣ እኔም አስተዋውቅሻለሁ አለኝ። ይሄማ በቃ background ኡ pure ነው፣ ምንም አይነት የሌላ ህይወት የለውም ብዬ አመንኩት። ከዛ ለጓደኛ አስታወቅኩት፣ ማውራት ጀመሩ። ከዛ በኋላ ከእሷ ጋር እያወሩ ማለት ነው፣ ከእሱ ጋር ሲያወሩ ሲያወሩ ያው አንዳንድ ጊዜ ነው የሚያወሩት እና በቃ ወደሽዋል ትለኛለች። አዎ ወድጄዋለሁ፣ በጣም እኮ ጥሩ ነው። እሱ ለእኔ ያለው አስተሳሰብ እንደዚህ እውነት ለመናገር social media ላይ እንደተዋወቅነው ነገር አይደለም እሱ ለእኔ ማለት ነው። Social media ላይ እንደተዋወቁት ነገር አይደለም ለእኔ። በጣም ያስብልኛል፣ በጣም ነው የሚረዳኝ። በቃ ከዚህ ከሰው ቤት ስራ ሀገርሽ ግቢና ሀገር እንኖራለን፣ ተጎዳሽ ይለኛል። አንዳንድ ጊዜ በቃ ተጎዳሽ ምናምን ሲለኝ የሀገር ግቢ በቃ ምንም ችግር የለውም። ሴት ልጅ እኮ ሴት ልጅ ራሷ ሴት ልጅ ለህይወት ወንድ ልጅ ነው ላለው ነገር ሁሉ ለቁሳቁሶች ሆነ ለማንኛውም ነገር ሁሉም ነገር ማድረግ ያለበት ወንድ ልጅ ነው። ስለዚህ ሴት ልጅ በሴትነቷ ብቻ በቂዋ ነው እና ስለዚህ አንቺ ከአንቺ ምንም አልጠብቅም፣ አንቺ በቃ አገር ግቢ ይለኛል ማለት ነው። ደስ ብሎኝ እሺ እያልኩት እያለን ያንቺ ጓደኛዬ በጣም ነው የምወዳት፣ በጣም በቃ አምናታለሁ። ከዛ ከእሷ ጋር ሲያወሩ ያወራሉ እና ወደሽዋል ትለኛለች። አዎ ወድጄዋለሁ በጣም። እንዴት ነው አንቺ አልወደድሽውም እንዴ? ጥሩ አይደለም እንዴ ስላት ጥሩ ነው ምናምን ትለኝና አንዳንድ ነገሮችን ትነግረኛለች። አንዳንድ ነገሮችን ትነግረኛለች። ከዛ ምንድን ነው ይሄ ነገር ለምን ግልጽ አታደርጊልኝም አልኳት። አንድ ቀን ስላት የሆነ ህይወቱን አጫውቶኝ እንዳትነግሪያት ብሎኝ ነው አለችኝ። ምን አይነት ህይወት አልኳት። ሌላ ህይወት አለው፣ ሌላ ህይወት አለው ነበረው አለችኝ። እና ምን ችግር አለው? እኔም ነበረኝ ሌላ ህይወት፣ እኔም እኮ ሌላ ህይወት ነበረኝ። ባለትዳር ነበርኩኝ፣ አንድ ልጅ እናት ነኝ። ሁሉንም ግልጽ አድርጌ አውርቼዋለሁኝ። ስለዚህ እሱ እሳ ምንድን ነው ደግሞ ቢኖረውም ችግር የለውም አሁን አሁን ላይ ከሌለው አልኳት። ስላት አይ አሁን ላይ የለውም ኧረ አለችኝ። ምን ነው አልኳት። አይ አሁንም እንዳለች ነው የሚነግረኝ፣ ግን አለች መኖሩን፣ ነገር ግን ከእሷ ጋር አብሬ አልቀጥልም፣ የምቀጥለው ከአንቺ ጓደኛ ጋር ነው ብሎኛል። ግን አብረው እንደሚኖሩና አሁንም ከሱ በመጣ ብር ነው ማንኛውም ነገር አስቤዛ ምን የምታደርገው፣ የቤቱም እሱ ቤት ነው ያለችው እና የሁለት ልጆች እናት ናት። ቁጭ ብላ ልጆች እያሳደገች እሱን ነው የምትጠብቀው እና በሰው ላይ እንዴት ትገቢያለሽ አለች። ከስንት ጊዜ 3 ወር 3 አመት ምናምን ይሆናል ስናወራ፣ ይህን ነገር ግን አልነገረኝም። በፊት ህይወት እንዳለው እና ከህይወቱ እንደተለያየ ነው የነገረኝ። እንዴት ለእኔ ሳይነግረኝ ላንቺ እንደዛ ብሎ ነገረሽ ስላት ነግሮኛል አለችኝ። ከዛ በጣም ሆዴ ሸከከ ታውቃላችሁ። ሆዴ በጣም ሸከከና እኔ ደግሞ አያስችለኝም፣ ትዕግስት የሚባል ነገር የለኝም። በነገራችን ላይ ትዕግስት የሚባል ነገር ጥሩ ነው ስነግራችሁ ማለት ነው። ከኔ ተማሩ።
ምክንያቱም አንዳንድ ሴቶች እባብ ናቸው። እባብ ከኔ ጀምሮ ማለት ነው። ከምሬ ነው የምላችሁ። እባብ ነን ሴት ስንባል እባብ እባብ። ከዛ በኋላ ትዕግስት በጣም አጣሁና ልክ የሆነ የምንደዋወልበት ሰዓት አለን። ከዛ በዛን ሰዓት እንደው በቃ በጣም ተናገርኩት ምናምን ነገር፣ ምን ሆነሽ ነው አለኝ። አንተ ለምንድን ነው የደበከኝ አልኩት። ምን እንደዚህ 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 አለ ብለዋል። እኔ አዎ አንቺ እኔ እንደዚህ አይነት ህይወት አለኝ ብዬሽ ከሆነ እሺ፣ ግን በእሷ ከሆነ እንዴት ትሄጃለሽ ሲለኝ፣ አይ ለእኔ ሳትነግረኝ 3 ዓመት ስናወራ ለምን ለእሷ ነገርካት አልኩት። ከዛ ስለው በፍጹም አልነገርኳትም አለኝ። ከዛ ሄድኩኝና እሷን ደግሞ አልነገርሽ ምናምን ስላት እባክሽ ውሸታም ነው እሷ አለችኝ። ምን ነው እላታለሁ። እኔንም እየጀነጀነኝ ነው አለችኝ። አስባችሁታል አልኳት። በዛኛው እያባበለኝ ምንም ነገር የለም፣ እኔ ህይወት የለኝም፣ ከአንቺ በፊት ያለኝ ህይወት አውርቼሻለሁ፣ ከአንቺ በኋላ ግን ምንም ህይወት እንደሌለኝ እና እኔም ደግሞ ላስታውቅ ስትይኝ ግልጸኛ እንደሆንልሽ በመካከል ነገር እንዳይገባ ብዬ ብልሽ ደግሞ ሌላ ነገር ይመስልሻል ብዬ ነው የተዋወቅኩት። ነገር ግን የሰው ነገር የምትሰሚ ከሆነ ከዚች ሰዓት ጀምሮ ይብቃል። የሰው ነገር ካልሰማሽ እኔና አንቺ እንቀጥላለን። በመካከላችንም ጓደኛ ከኔም ሆነ ከአንቺ ከዚህ በኋላ በቃ እሷም ጋር እንትን አትበይ፣ እኔም block አረጋታለሁ ሲለኝ፣ አሀ ለምንድነው block የምታረጋት? ጉዳይህን ስላወጣችብህ ነው ምናምን ብዬ ተቆጣሁት። Okay ብሎ ዝም አለ። ከዛ ለእሷ እንደዚህ እንደዚህ አለኝ እኮ ስላት፣ ኧረ እባክሽ ዝም በይው እኔን እየራሱ ነው እየጀነጀነኝ ማለት ነው አልኳት። ከዛ ሄድኩኝና አሁንም ደግሞ ትዕግስት የለኝም፣ አንተማ ባለጌ ሰው ነህ፣ ይኸው እየጀነጀንካት ነው አልኩት። ከዚህ በኋላ አንቺ እኔና አንቺ አብረን ብንሆንም ህይወት አንመራም። ምክንያቱም አንቺ ከጓደኛሽ አንዴ አለፍኩሽ ውሸት እንደሆነ ተረዳሽ። ሁለተኛ ነገር እኔም አንቺም አናመጣም በመካከላችን ተባብለን ተማክረን እንደገና ሄደሽ ደግሞ አሁንም ነገር አመጣሽ። ከዚህ በኋላ እኔም በቃኛልና ስልኩን ዘጋኝ። ስደውል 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 ያን ቀን የተናደድኩት ንዴት ልነግራችሁ አልችልም። ከዛ በኋላ አንቺ ስልክ እኮ አላነሳም አለኝ እንደዛ እንደዛ ብለሽ ስላት እኔ ጋር እኮ 24 ሰዓት ነው የሚደውለው አለችኝ። አያችኋት? የዛሬ ጓደኛ እናንተን ራሳችሁን ነው እንጂ መጥቶ የሚያቃጥላችሁ ለእናንተ የሚሆናችሁ ጓደኛ የለም። በእርግጥ ለታደለ ሰው ጓደኛ ያስፈልጋል። ግን ምንም ቢሆን የውስጣችሁን አትናገሩ፣ እንደኔ እንዳትሆኑ ማለት ነው። እኔ የ3 ዓመት ፍቅሬ አጣላችኝ ማለት ነው። ከዛ በቃ አንዴ እባክህን ተረዳኝ፣ አንዴ ተረዳኝና አንሳልኝና እንትን ልበልህ አልኩት። ከዛ ስለው እሱም ያው ስለማይቆርጥ ያው ይህን ያክል መቼም የሰው ልጅ በአንዴ እንትን አይልም ማለት ትዕግስትም ይኖራል። እኔ ትዕግስት ባይኖረኝም እሱ ትዕግስት ስላለው ሁለት ጊዜ አለፈኝ ማለት ነው። አንዴ ሌላ ህይወት አለ ብዬው ከእሷ ተቀብዬ ያንንም አለፈኝ፣ እንደገና ተስማማን። ሁለተኛም ደግሞ እሷን ጀነጀንካ ብዬው ያንንም አልፎኝ ሶስተኛ ደግሞ እሺ ብሎኝ ማውራት ስንጀምር ኧረ አንተ ግን አልኩት አለኝ የኔን ስልክ አላነሳም ብለህ ይኸው ከእሷ ጋር 24 ሰዓት ነው የምደውልለት አልኩት። አሁንም አለኝ አዎ፣ አሁንም አለኝ አዎ። ከዚህ በኋላ በቃም ብሎ ሄደ። ከዛ በኋላ እኔም እሷን ተናገርኳት፣ እኔም ብልክልክ አደረኩት። ከዛ በኋላ እሷ ለካ ለራሷ ፈልገው ነው ታወራዋለች ታወራዋለች ታወራዋለች። እናንተ ግን በንጹህ ልቦናችሁ ከተነሳችሁ እናንተ ምንም አትሆኑ። እሷ እያወራችሁ ከኔ እንትን ብላ እኔ እኮ ፈልጌ ነው፣ እኔ ወድጄ ነው፣ ድምፅ ማርኮኝ ነው፣ በቃ ከእሷ ጋር እንደዛ እንደዛ ምለው ከእሷ ጋር እንድትለያይልኝ ፈልጌ ነው ምናምን ስትለው ጥሩ አላደረግሽም ምናምን ይላታል። እሱ ደግሞ በቃ ምን ላድርግ ፍቅሬን ተረዳኝ ስትለው እሺ ተረድቼሻለሁ ይላታል። ማውራት ጀምረው በፍቅር ሙንን ብላ ሙንን ብላ እኔንም ዘጋችን። የራስሽ ጉዳይ ወድጄዋለሁ አለችኝ ነው አልኳት። አዎ ይመችሽ፣ መልካም ትዳር ይሁንልሽ አልኳት። በኋላ እሱ ማለት ነው እንደዛ አውርቷት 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 ማለት ነው ወይ ሌላ ሌላ ጋር እንትን እንዳትል ጊዜዋን ማይ ብሎ ከበላት በኋላ ወደ ሀገር ሊገቡ ተመካክሮ ምናምን እሺ ግቢ እናመጣለን ይላታል። አገር ስትገባ አንቺ ከሃዲ ጓደኛሽን የከዳሽ የኔንም ጓደኛ ብታገኘው እኔን ከተሽ እዛ ጋር ትሄጃለሽ ብሎ አልመጣም ብሎ ቡልቅልቅ አደረጋት ማለት ነው። በጣም ነው ደስ ያለኝ በጣም፣ ምክንያቱም እኔን አጥቅታኝ ነበረ። እሷ ሀገር ገብታ እሱን ጋር ገብታ ልትኖር ነበረ። እሱ ደግሞ ማለት ነው እንደዛ አድርጓት ደወለልኝና ሁሉንም ታሪክ ነገረኝ። እኔ ግን ወደ አንቺ እንድመለስ አይደለም፣ አንቺም አናደሽኛል። ምክንያቱም ሌላ ሰውም ህይወታችን ውስጥ ቢገባ፣ ሌላ ሰውም ቢሆን እንደዛ ቢያደርገን ትሰሚያለሽ። ስለዚህ እንደዛ አረኳት። እንደዚህ አይነት ከሀዲ ሴትም ሆነ ወንድ እንደዚህ ማዋረድ ነው ብሎ ነገረኝ። በጣም ደስ አለኝ። በቃ ከኔ ጋር አብረን እናውራ ይቅበለኝ አልኩት። አሁን እያወራን ነው ማለት ነው። በጣም ደስ ብሎኛል። ይሄ ልነግራችሁ ነው። ተጠንቀቁ። ስላዳመጣችሁኝ አመሰግናለሁ። በድጋሚ በሌላ ቪዲዮ እስከምንገናኝ ሰላም የዋለን አምላክ በእኛ ጋር ሁን። እየመሸ ነው። ሰላም ያሳድረን። እናንተም በየሰዓት አቆጣጠራችሁ ደህና ሁኑልኝ። በድጋሚ እስከምንገናኝ bye። ወዳችኋለሁ።